السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ በመጀመሪያ ደረጃ ጌታችን አላህን ሱብሓነሁ ወተዓላ እናመሰግነዋለን። ይሄን መቀማመጥን ይሄ መተዋወስን ስለወፈቀን ስላግራራልን ማለት ነው። እንደለመድነው ተከታታይ ትምህርት ጀምረን ነበረ። ፍቅህ ጠሃራ ከንጽህና ጋር ተያይዞ የመጡ እውቀቶችን እነሱን ትምህርት ጀምረን ነበረ። ተቅሪበን 52 ትምህርቶችን ወዘን ነበረ ያቆምነው። ዛሬ አላህ ካለ የክፍል 53 ነው የሚሆነው። ለማስታወስ ያክል መጨረሻ አካባቢ ላይ አይተን የነበረው ትልቅ ርዕስ አህካሙል ጉስሊ ከትጥበት ጋር ተያይዘው የሚመጡ ድንጋጌዎችን አህካሞችን ነበረ እያየን የነበረው። አይ ገላችን መታጠብ እሱን በተመለከተ እያየን ነበረ። መጀመሪያ ላይ አልጉስል ትጥበት የሚባለው በሸሪዓ ምንድነው የተፈለገበት የሚለውን ነገር አይተናል። ከዛ በኋላ አስባቡል ጉስሊ ወሙጅባቱል ጉስሊ ትጥበትን ግዴታ የሚያደርጉ ነገሮች ምንድናቸው የሚለውን አይተን ነበረ። ከዛ ውስጥ ኹሩጁል መንይ እንደሆነ አይተናል አንደኛው። ሁለተኛው ደግሞ አልኢህቲላም የሚለውን ከሱ ጋር የሚያያዙ አንዳንድ ነጥቦችንም በሰፊው ያየንበት ሁኔታ አለ። በሰፊው ያየንበት ሁኔታ አለ ማለት ነው። አሁንም ርዕሱ ከሙጂባት الغسل ጋር ተያይዞ የሚመጣ ነው። ትጥበትን ግዴታ የሚያደርጉ ነገሮች ምንድናቸው የሚለውን አይ አንድ ሰው እንደዚህ ነገር እሱ ላይ ከመጣ ከተገኘ ከተከሰተ ገላውን መታጠብ በሱ ላይ ግዴታ የሚሆን የሚያደርጉ ነገሮች ምንድናቸው የሚለው ነው ማለት ነው። ኢዘን ይሄ ሶስተኛው ምክንያት ሶስተኛው ጉዳይ ነው የሚሆነው። ወሁወ አልጂማዕ ሰውየው ከሚስቱ ጋር የሚተኛ ከሆነ ግንኙነትን የሚፈጽም ከሆነ ከግንኙነት በኋላ መታጠብ በሱ ላይ ግዴታ ነው የሚሆነው። ወከዛሊከ በሷ ላይም ግዴታ ነው የሚሆነው ማለት ነው። በሷ ላይ ግዴታ ነው የሚሆነው ማለት ነው። ይሄ ደግሞ አንድ ሰው ግንኙነት ካደረገ በኋላ መታጠብ ግዴታ እንደሆነ ሐታ ፈሳሽን ራሱ ባያፈስ ራሱ ምን ማለት ነው? ለምሳሌ ከሷ ጋር ተኝቶ ነገር ግን ፈሳሽን አላፈስም፣ አይ መንይን አላፈሰሰም፣ ሐታ በዛ ሁኔታም ራሱ ቢሆን መታጠብ በሱ ላይ ግዴታ ነው። ወከዛሊከ በሷ ላይም ደግሞ መታጠብ ግዴታ ነው። ይሄ ደግሞ አራቱ መዛሂብ الفقهية ያሉበት ነው። من الحنفية والمالكية والشافعية والحنابلة ብዙ ዑለሞች ደግሞ ያሉበት ነው ማለት ነው። በል አንዳንዴ ኢጅማዕ እንዳለበት የተጠቀሰበት ሁኔታ አለ፣ እሱን እናያለን። ታዲያ ማስረጃችን ነው ሲባል የመጀመሪያው ሐዲስ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام مسلم في صحيح من حديث أبو هريرة، وكذلك وفي رواية من حديث عائشة رضي الله تعالى عنها النبي صلى الله عليه وسلم قال: إذا جلس بين شعبها الأربعة ومس الختان الختان فقد وجب الغسل. وفي رواية وإن لم ينزل. የአላህ መልእክተኛ عليه الصلاة والسلام በዚህ ሐዲሳቸው እንደዚህ ይላል። إذا جلس ከተቀመጠ ሰውየው بين شعبها الأربعة በእግሮቿና በሁለቱ እጆቿ መካከል ከተቀመጠ፣ አይ ከሷ ጋር ሊተኛ ግንኙነት ሊያደርግ ከተዘጋጀ፣ ይሄ ኢብኑ ረጀብ እንዳለው የተፈለገበት الجلوس بين شعبها الأربعة قيل المراد يديه المرأة ورجليها وقيل غير ذلك مما يرغب عن ذكرها። የተፈለገበት አራቱ ቅርንጫፍ ወይም ደግሞ አራቱ መካከል የተፈለገበት ይላሉ ሁለቱ የሚስቱ እጆቹና እግሮቿ አራት ነው ማለት ነው። ከዚህ ውጭ ሌላ ነገር ምን ተብሏል ግን መጥቀስ የሚታፈርበት የሆነ ነገር ነው አሉ። ኢዘን ሰውየው በሚስቱ መካከል በዚህ ቦታ ከተገኘና ወመሰል ኺታኑ الختانة የሰውየው ብልት ደግሞ የሷን ብልት ከነካ አይ ብልቱ ብልቷ እስከገባ ማለት ነው። فقد وجب الغسل መታጠብ ግዴታ ሆነበታል አሉ የአላህ መልእክተኛ عليه الصلاة والسلام። وفي رواية በሌላ ዘገባ وإن لم ينزل حتى ብልቱን ብልቷ ውስጥ አስገብቶ ፈሳሽ ራሱ ባያፈስ መታጠቡ በሱ ላይ ግዴታ ሆኗል ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። ሌላኛው ሐዲስ ማስረጃ የሚሆነው ሐዲስ አይሻ رضي الله تعالى عنها الذي أخرجه الإمام مسلم أيضا في صحيحه عن عائشة رضي الله تعالى عنها زوج النبي صلى الله عليه وسلم قالت إن رجلا سأل رسول الله صلى الله عليه وسلم عن الرجل يجامع أهله ثم يكسل هل عليها الغسل؟ وعائشة جالسة فقال رسول الله صلى الله عليه وسلم إني لا أفعل ذلك أنا وهذه ثم نغتسل. رواه مسلم. አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም መጣ፣ ጥያቄን ጠየቃቸው። عن رجل ከሆነ ሰውዬ يجامع أهله ከሚስቱ ጋር ይተኛል። አይ ይተኛል ማለት ግንኙነትን ያደርጋል ማለት ነው። ثم يكسل هل عليهما الغسل؟ አይ يكسل የሚባል የተፈለገበት ሰውዬ ፈሳሹን አያፈስም ወይ ከማፍሰስ ይደክመዋል ወይ በተለያየ ምክንያት አያፈስም። ይሄን የተፈለገበት حتى ፈሳሽ ራሱ ባያፈስ መታጠብ በሱ ላይ አለበት እንዴ ብሎ ረሱልን عليه الصلاة والسلام ይሄ አካል ይጠይቃቸዋል። ይሄ አካል ይጠይቃቸዋል ማለት ነው። በዚህ ጊዜ ረሱል عليه الصلاة والسلام አይሻ ረዲየላሁ ተዓላ ዐንሃ ቁጭ ብላ ነበር እሳቸው አጠገብ። ምን አሉ የአላህ መልእክተኛ عليه الصلاة والسلام? إني لأفعل ذلك أنا وهذه፣ ይሄን ነገር እኮ ከባለቤቴ ጋር ከአይሻ ጋር አደርጋለሁ። ثم نغتسل ከዛ በኋላ እንታጠባለን። ኢዘን መታጠብ ግዴታ ነው። حتى ፈሳሽ ራሱ ባያፈስ ግንኙነትን ካደረገ የወንዱ ብልት ከሴቷ ብልት ጋር ከተገናኘና ከገባ መታጠብ በሱ ላይ ምንድነው? ግዴታ ነው። በሱ ላይ ግዴታ ነው። ይሄ ደግሞ አራቱ መዛሂብ الفقهية ያለበት ነው። ከዛም አልፎ ደግሞ ብዙ ዑለሞች የመረጡት ነው። ከዛም አልፎ ደግሞ ብዙ ዑለማዎች የመረጡት ነገር ነው ማለት ነው። كما قال الترمذي رحمه الله تعالى في سننه فقال وهو قول أكثر أهل العلم من أصحاب النبي صلى الله عليه وسلم منهم أبو بكر وعمر وعثمان وعلي وعائشة والفقهاء من التابعين ومن بعدهم مثل سفيان الثوري والشافعي وأحمد وإسحاق قالوا إذا التقى الختانان وجب الغسل. إمام الترمذي رحمه الله تعالى حديث كامت بኋላ أي حديث أبو هريرة رضي الله تعالى عنه إذا جلس بين شعبها الأربع የሚለው ይህን ሐዲስ ካመጣ በኋላ ይሄ ብዙ ዑለሞች ያሉበት ነው አለ። በል የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ያሉበት አራቱ ኸሊፎች ያሉበት መዝሀብ ነው። አይ አቡበክር ወዑመር ወዑስማን ወዓሊ ወከዛሊከ ብዙ ታቢዖች ያሉበት ነው። እነ ሱፊያን الثوري፣ ኢማሙ ሻፊ፣ ኢማሙ አሕመድ፣ ኢማሙ ኢስሐቅ ብን ራዊያ ያሉበት ምን አሉ? ሁለቱ ብልቶች ከተገናኙ አይ ግንኙነትን ካደረጉ ማለት ነው ወጀበ الغسل መታጠብ ግዴታ ነው ብሎ ይናገራል። በል በዚህ ላይ ኢጅማዕ ዑለማ አለበት። ሰውየው ግንኙነት ካደረገ ከሚስቱ ጋር መታጠብ ወከዛሊከ በሷ ላይ መታጠብ ግዴታ እንደሚሆን ممن نقل الإجماع ابن المنذر رحمه الله تعالى في كتابه الأوسط فقال وهو قول كل من نحفظ عنه من أهل الفتيا من علماء الأمصار ولست أعلم اليوم بين أهل العلم فيه اختلافا. ይሄ ንግግር አይ ሰውየው ከሚስቱ ጋር ከተኛ ሐታ ፈሳሽ ራሱ ባያፈስ ግንኙነት አድርጎ ፈሳሽ ራሱ ባያፈስ መታጠብ በሱ ላይ ይሄ እኮ ንግግር እኮ እኔ ካፈዝኩ ወይም ደግሞ ከማውቃቸው ዑለሞች ንግግር የመጣ ነው። ፈትዋ ከሚሰጡት ሁሉም ሀገር ላይ ያሉት ዑለማዎች በዚህ ላይ ደግሞ ኺላፍን አላቅም ብሎ ይጠቅሳል ማለት ነው። ወከዛሊከ በዚህ ጉዳይ ላይ ممن نقل الإجماع ابن دقيق العيد في كتابه إحكام الأحكام فقال ይህን ሐዲስ ከዘገበ ሐዲስ አቡ ሁረይራን ካመጣ በኋላ والحكم عند جمهور الأمة على مقتضى هذا الحديث في وجوب الغسل بالتقاء الختانين من غير إنزال። ይሄ ብዙ ዑለሞች እንዳሉበት ሲጠቅስ ምን አለ? ይሄ እኮ ዑለሞች ያሉበት ጅምሁር ኡማ ያለበት ነው። ሐዲሱም እንደሚያስይዘው ግዴታ መሆኑ ሁለቱ አካላቶች የወንዱና የሴቱ ከተገናኙ ይሄ ግንኙነት ካደረጉ መታጠብ በእነሱ ላይ ግዴታ እንደሆነ፣ በእነሱ ላይ ግዴታ እንደሆነ ማለት። طيب አሁን ሌላ የሚነሳ ርዕስ አለ። ከዚህ ጋር ተያይዞ የሚመጣ ሌላ ርዕስ አለ። ምንድነው እሱ ሲባል አሁን ቀደም ያነሳነው ጂማዕ ካደረገ ነው፣ ግንኙነት ካደረገ ሐታ ፈሳሽ ራሱ ባይፈሰው ወይም ደግሞ ባያፈስ ይሄ በዚህ መታጠብ ግዴታ ነው። ይሄ ኢጅማዕ ዑለማ እንዳለበትም ጠቅሰናል። ነገር ግን ሌላ ምንድነው? መሱል ኺታኒ ዱነ ኢላጅን፣ መሱል ኺታኒ ዱነ ኢላጅን። አንዳንዴ እነዚህ ነጥቦችን እኛ ስናነሳ ሊያሳፍረን ይችላል። ነዓም ማፈርም አለብን። ዝም ብለን እንደዚያ ነገር እኛ ባለጌ ሰዎች አለም እንደዚያ ነገር የምናወራው። ነገር ግን እንደዚያ ነገሮችን ማወቅ በሸሪዓ ከኛ ስለሚፈለግ ነው እንደዚህ በዝርዝር የምናወራው። ከኛ እንደዚህ አህካሞችን ማወቅ ግዴታ ስለሚሆንብን በል በብዛት እኛ ላይ የሚከሰት ነው። በየቀኑ በቀንና ማታ ኑሯችን ውስጥ የሚያስፈልገን የሆኑ አህካሞች ናቸው፣ ድንጋጌዎች ናቸው። ከዚያ አኳያ ነው ይሄን አንድ በአንድ ቆም ብዬ ማወራው። ለዚህ ነው እነዚህ ነገሮችን አንድ በአንድ ቆም ብዬ ለዛ እነዚህ ነገሮችን አንድ በአንድ እየቆምኩ የማወራቸው ማለት። በተለይ እነዚህ ነገሮች ከባለ ትዳሮች ጋር የሚገናኝ ነው። ባልና ሚስት አብሮ ሲኖሩ ሁለኛ የምንለው አንድ ሴት ከመዳሯ በፊት ወከዛሊከ አንድ ወንድም ከማግባቱ በፊትም ማወቅ ያለበት አህካሞች አሉ ከትዳር ጋር የሚያያዙ፣ እንዴት ከሷ ጋር መኖር እንዳለበት፣ እንዴት መተኛት እንዳለበት፣ አለመስማማት ሲመጣ እንዴት ማድረግ አለበት የሚለውን ነገር ሁሉ ማወቅ አለበት። ይህ ሁለኛ የምንጮህበት የምንናገረው ነገር ነው። ግን ሰምቶ ተግባር ላይ የሚያውለው ያነሰ ሰው ሆነ እንጂ ከዚያ አኳያ ይሄ ነገርም አስፈላጊ ስለሆነ ነው። ከዚያ አኳያ እነዚህ አህካሞችን ለይቶ ባለማወቅ ወይ አንዳንዴ ዒባዳውን ሊያበላሽ ይችላል፣ ወይም ደግሞ አንዳንዴ ዝም ብሎ ከአቅሙ በላይ ማድረግ ያለበት ነገር እያደረገ በስህተት ራሱን ሊያደክምም ይችላል፣ ራሱን ሊያደክም ይችላል። ከዚያ አኳያ ነው ይሄን ነገር ቆም ብለን የምናወራው ማለት ነው። ኢደን ቅድም ያለፈው ጂማዕ ነው። አይ የወንድና ሴት ግንኙነት ካደረገ ብልቱ ብልቱ ከገባ ይሄ ጂማዕ ይባላል። ሐታ ፈሳሽ ራሱ ባያፈስ መታጠብ በሱ ላይም በሷ ላይም ግዴታ ነው። ይሄን አሳልፈናል። አሁን ግን ሌላ አለ። አሁን ግን ዑለሞች የሚጠቅሱት ሌላ አለ። ያ ምንድነው? የሱ ብልት የሷን ብልት ጫፏን ሚነካ ከሆነ መንካት ብቻ አልገባ ዱነ ኢላጅ የሚባለው ያ ነው። ያኒ ብልቱ ብልቷን ጫፏን ይነካ ነገር ግን አልገባም። ይሄ እንደዚህ አይነት በዚህ መልኩ የሆነ ሰው ከዛ በኋላ ምንም ፈሳሽ ሳይፈስ ምንም ነገር ሳይፈጸም በዚህ መልኩ ይሄ ከተደረገ መታጠብ በእነሱ ላይ ግዴታ ነው የሚሆንበት። ያኒ የግርዛትን ቦታ መንካቱ ሳይገባ በዚህ መልኩ መታጠብ በእነሱ ላይ ግዴታ ነው የሚሆነው። ዑለሞች ይላሉ ብልት የሁለቱ ከተገናኙ ውስጥ ሳይገባ ወይም ደግሞ ፈሳሽ ሳይፈስ ከሆነ መታጠብ በእነሱ ላይ ግዴታ አይደለም ይላል። መታጠብ በእነሱ ላይ ግዴታ አይሆንም ብሎ ዑለሞች ይናገራሉ። በደንብ አዳምጡ ያ ጀማዓት አልኸይር፣ ከቀደሙ ጋር እንዳይደባለቅባችሁ፣ ከቀደሙ ጋር እንዳይደባለቅባችሁ። የቀደሙ ሙባሸረተን ግንኙነት አድርጓል፣ አፈሰሰም አላፈሰም መታጠብ ግዴታ የሚሆንባቸው። ነገር ግን ይሄ አስለን ብልቶቹ ብቻ ተገናኙ እንጂ አልገባም። ወከዛሊከ ፈሳሽም አልፈሰሰም። ከዚያ አኳያ መታጠብ በእነሱ ላይ ግዴታ አይደለም። መታጠብ በእነሱ ላይ ግዴታ አይደለም። በዚህ ደግሞ ማስረጃው ምንድነው? ኢጅማዕ ዑለማ፣ ዑለሞች በአንድ ድምጽ የተስማሙበት ነው። ዑለሞች በአንድ ድምጽ የተስማሙበት ነው። ممن نقل إجماع ابن العربي رحمه الله تعالى፣ ኢብኑ العربي ይሄ ነቅል አድርጓል። فقال لو مسه من غير إيلاج ما وجب الغسل إجماعا في كتاب عارضة الأحوذي شرح الترمذي ላይ ኢብን العربي المالكي ምን ይላል? ለምሳሌ የሱ ብልት የሷን ብልትን ሚነካ ከሆነ ሳይገባ ይሄ ما وجب الغسل إجماعا፣ ይሄ መታጠብ በእነሱ ላይ ግዴታ አይሆንባቸውም በዑለሞች አንድ ስምምነት አለ። وكذلك ممن نقل الإجماع ابن قدامة المقدسي في كتاب المغني فقال: لو مس الختان الختان من غير إيلاج فلا غسل بالاتفاق። يعني ለምሳሌ የወንዱ ብልት የሴቷን ብልት ሚነካ ከሆነ ውስጥ ሳይገባ فلا غسل በእነሱ ላይ መታጠብ ግዴታ የለባቸውም بالاتفاق በዑለሞች አንድ ስምምነት አለ። በዑለሞች አንድ ስምምነት ብሎ ይናገራል ማለት። وكذلك ممن نقل الإجماع النووي رحمه الله تعالى ምን አለ النووي رحمه الله تعالى في كتابه المجموع ሁለተኛ ሙጀለድ 131ኛው ላይ فإنه لو وضع موضع ختانه على موضع ختانها ولم يدخله في مدخل الذكر لم يجب الغسل بإجماع الأمة። ለምሳሌ ብልቱን የሷ ብልት ጋር ጫፉን ቢያስነካና የኽታኑ የግርዛቱ ቦታ ብቻ ተነካክቶ ውስጥ ካላስገባ ይሄ ደግሞ መታጠቡ በሱ ላይ ግዴታ አይደለም፣ በዑለሞች ስምምነት አለ። وكذلك إلى ቦታ ለሸርሕ ሙስሊም ላይ ምን አለ النووي وقد أجمع العلماء على أنه لو وضع ذكره على ختانها ولم يولجها لم يجب الغسل لا عليه ولا عليها። ምን አለ? ዑለሞች ተስማምተዋል። እሱ የተገረዘውን ቦታ የእሷን ሚነካ ከሆነ ካላስገባ ይሄ ደግሞ መታጠብ በእነሱ ላይ እንዳይለባቸው መታጠብ ግዴታ እንዳልሆነባቸው በሱም በሷ ላይም ብሎ ይናገራል። ኢዘን ይሄም ማወቅ ያለብን ነጥብ ነው፣ ማወቅ ያለብን ጉዳይ ስለሆነ ነው ማለት ነው። እዚህ ጋር ሌላ የሚነሳው ነገር ይሄም ደግሞ ብዙ ጊዜ የሚነሳ ነገር ነው። አንደኛ መሰላው አስሉ ይሄን ተግባር መስራቱ ሐራም ነው። ይሄ መስራት ሐራም ነው። وهو الاتيان في الدبر رجلا كان امرأة ከኋላ በኩል ግንኙነት መፈጸም ከየትኛውም የጾታ አካል ጋር ይሄን ማድረግ አንደኛ ይሄ መሰላ ይሄን ነገር ማድረግ ሐራም ነው። ይሄን ነገር ማድረግ ሐራም ነው። ይሄን ነገር እኛ የምናነሳው ሱብሃንአላህ ሰዎች አንዳንድ አያውቁም ወይ በሚሰሙት በሚያዩት አንዳንድ ሐራም በሆኑ ነገሮች እዚህ ስለመግባት ይሞክራሉ ወይም ደግሞ ለማድረግ ይጥራሉ። አሰን ይሄ ነገር ፋሂሻ ነው፣ መጥፎ ነገር ነው። ከዛም አልፎ ደግሞ ይሄ ነገር ምንድነው? ሐራም ነው። ይሄ ነገር ሐራም ነው፣ ፋሂሻ ነገር ነው። አንደኛ ወደ ሁክሙ ከመግባታችን በፊት ይሄ ነገር እንደማይፈቀድ ማስረጃ እናምጣ ወይም ደግሞ የዑለሞች ንግግር እናምጣ። ከሚስት ጋር ሰውየው የሚተኛ ከሆነ በኋላ በኩል የሚመጣ አይ በኋላ በኩል ሲባል የኋላን አካልን ከሷ ጋር ግንኙነት ማድረግ ይሄ በጣም ሐራም የሆነ ነገር ነው። አራቱ መዛሂብ الفقهية ያሉበትና በል የዑለሞች ስምምነት ያለበት ነገር በል የዑለሞች ስምምነት ያለበት ነው። ይሄ ደግሞ ከቁርአን ጌታ አላህ Subhanahu Wa Ta'ala ምን ይለናል? ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አና ሽእቱም። ጌታ አላህ Subhanahu Wa Ta'ala ይላል ኒሳኡኩም የእናንተ ሴቶች እኮ ሚስቶቻችሁ እኮ ሐርሱን ለኩም የእናንተ መዝሪያ ቦታ ነው፣ አይ ዘርን የምታገኙበት ነው። ከዚህ ፈአቱ ሐርሰኩም አና ሽእቱም ይሄ እዛ ቦታ ላይ ከሆነ በየትኛው በኩል እዛ ቦታ ላይ ብቻ ኑ ብሎ አላህ Subhanahu Wa Ta'ala ይነግረናል። ከዚያ አኳያ ይሄም በሌላ በኩል ማድረጉ ደግሞ በጣም ሐራም ነገር። ይሄ ደግሞ በሐዲስም መጥቷል። الحديث الذي أخرجه الإمام البخاري وكذلك مسلم واللفظ له من حديث جابر بن عبد الله رضي الله تعالى عنهما أن يهود كانت تقول إذا أوتيت المرأة من دبرها في قبولها ثم حملت كان ولدها أحول. قال فأنزلت نساؤكم حرث لكم فأتوا حرثكم أنى شئتم. وفي رواية إن شاء مجبية وإن شاء غير مجبية غير أن ذلك في سمام واحد. ጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁ ይላል የሁዶች እንደዚህ ይሉ ነበረ፣ አንድ ሰው ከሚስቱ ጋር ከተኛ በኋላ በኩል ምን ማለት ነው? في قبولها አይ እሱ ግንኙነት የሚያደርገው ዋናው ቦታ ላይ ነው። ነገር ግን በኋላ በኩል መጥቶ ዋናውን ቦታ የሚነካ ከሆነ፣ በዚህ መልኩ ግንኙነት የሚያደርግ ከሆነ፣ እሷ ደግሞ ካረገዘች ልጁ ችግር ያለበት ይሁን ይወለዳል ብሎ ይሁዶች ያወሩ ነበራል። በዚህ ጊዜ አላህ ተዓላ ቁርአን አወረደ፣ ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አና ሺእቱም፣ ሚስቶቻችሁ የእናንተ እርሻ ቦታ ናቸውና በፈለጋችሁት እንደፈለጋችሁት ሁኔታ በዛው ቦታ ላይ ኑ የሚለውን ነገር ቁርአን አያ ወረደ። ወፊ ሪዋያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? إن شئت مجبية አይ ከፈለክ በኋላ በኩልምና ወይም ደግሞ ይህ አስለን ግንኙነት የሚደረግበት ሁኔታ ነው። ዋናው ግን እዛ ቦታ ላይ في صميم واحد ዋነኛው የፊት ለፊቱ በኩል ይሁን እንጂ አሉ። ከዚያ አኳያ ከዚህ ውጪ ግን በኋላ በኩል ማድረግ ይሄ በጣም ትልቅ የሆነ ሐራም፣ ይሄ ትልቅ የሆነ ሐራም ነው። ጥንቃቄ ማድረግ አለብን። ይሄ ደግሞ አስለን ቀውመ ሉጥን የሚታወቁበት ነው። አላህ ያጠፋቸው የሆኑ ሰዎች ኢነኩም ለተአቱነ አልፋሒሸ የተባሉት እናንተ ፋሒሻ መጥፎ ነገርን ታመጣላችሁ እንደ የተባሉት ማለት ነው። ይሄ የነሱ መጥፎ ነገር ነው። ከዚያ አኳያ በኋላ በኩል ግንኙነት ማድረግ ይሄ ሐራም ነው። ኢጅማዕ ዑለማ አለበት። ممن نقل إجماع على ذلك الإمام الطبري في كتاب تفسير الطبري فقال: وفي إجماع الجميع على أن الله تعالى ذكره لم يطلق في حال الحيض من إتيانهن في أدبارهن شيئا حرمه في حال الطهر، ولا حرم من ذلك في حال الطهر شيئا أحله في حال الحيض. ይሄ ዑለሞች ይስማሙበት በአንድ ድምፅ አላህ Subhanahu Wa Ta'ala በሐይድ ጊዜም ራሱ ከሷ ጋር መተኛት ሐራም እንዳደረገው በኋላ በኩልም በሐይድ ጊዜም ሐራም አድርጓል። እሷ ንጹህ በሆነችበት ጊዜ ከሐይድ ውጪ ባለበት ጊዜ ከሷ ጋር መምጣት ሐራም የሚሆንበት ቦታም ወረባ ላይም ከመጣችም ከሷ ጋር መተኛት እዛ ቦታ ላይ ሐራም ነው የሚሆንበት ብሎ ይናገራል። وكذلك ممن نقل إجماع النووي في كتاب شرح مسلم فقال: واتفق العلماء الذين يعتد بهم على تحريم الوطع المرأة في دبرها حائدا كانت أو طاهرة لأحاديث كثيرة مشهورة. ዑለሞች በአንድ ድምፅ ተስማምተዋል። ያ ጀማዓ አዳምጡ ይሄን ነገር። አንዳንዴ ዲንን አለማወቅ ወይም ደግሞ ሐራም ነገርን ደጋግመን ማየታችን ወይ ሐራም ነገር ደጋግሞ መወራቱ ሰዎች እንደቀላል ነገር ያዩታል። ይሄ ግን በጣም ትልቅ የሆነ ወንጀልና በጣም ትልቅ የሆነ ሐራም ነገር ነው። ዑለሞች በአንዱ ይስማሙበት ነው። በል ካፊሮችማ ከዚህም አልፎ ወንድና ወንድ እንዲጋቡ ሴትና ሴት እንዲጋቡ ምን እያደረጉ ነው? ይሄ ግዴታ እያደረጉ ነው። በአንዳንድ ነገር ላይ ያን ነገር የሚቃወም አካል ወይ ይታሰራል ወይ ፍርድ ቤት ይቀርባል። የሚገርም እኮ ነው። ሐታ አእምሮ ያለው እንስሳ ራሱ ማይወደውን ነገር የሚጠላውን ነገር ሰዎችን ተቀበሉ ልጆችን ይሄ ነው። ህፃን ልጅ 8 ዓመት ከሞላው 9 ዓመት ከሞላው እንደፈለግ ከደርግ ይባላል። በል ከዛም አልፎ ደግሞ ከፈለግ ያንተን ጾታ ቀይር ይባላል። ወንዱ ወደ ሴት ይቀየራል፣ ሴቷ ወደ ወንድ ትቀየራለች ማለት ነው። ያን ነገር ደግሞ የተቃወመ አካል መጥቶ መንግስቱ ያስረዋል። ገርብ እኮ ነው እየሰራ ነው ያለው። ፈረንሳይ ላይ ሱብሃንአላህ ፋሒሻ ከእንስሳ የባሱ ቆሻሻ ሰዎች ማለት ነው። እንስሳ ራሱ እንደዚህ ለነገሩ አይፈረድባቸውም። ኽንዚር እየበሉ አሳማ እየበሉ ይሄን ባያደርጉ አይገርመንም እኛ። ለምን ከእንስሳዎች ሁሉ ጊራ የሌለው አሳማ ነው። ጊራ የሌለው አሳማ። ይሄን ነገር ደግሞ ሙስሊሞች ዘንዳ እንዲመጣ በተለያየ ሚዲያም በመጠቀም ይሄን ነገር ሰዎች እንዲያደርጉ ወይ ነው በቀላሉ እንዲመለከቱ ለማድረግ ይጥራሉ። በጣም ጥንቃቄ ማድረግ ያለብን ነገር ነው። ይሄ በጣም ሐራም የሆነ ነገር ነው። ከዚህ ላይ መራቅ ያለብን ነገር ነው። ምን አለ አናዋዊ? ዑለሞች ተስማምተዋል። ንግግራቸው ተቀባይነት ያላቸው ዑለሞች በኋላ በኩል ግንኙነት ማድረግ ሐራም እንደሆነ ሴት ልጅ ወረባ ላይም ትሁን ከዛ ውጭም ራሱ ትሁን፣ በዚህ ደግሞ ብዙ ሐዲሶች መጥቷል ብሎ ይናገራል። وكذلك يقول عيني في كتابه النيابة شرح الهداية لي: وقد انعقد الإجماع على تحريم إتيان المرأة في الدبر وإن كان فيه خلاف قديم فقد انقطع. በዚህ ላይ ስምምነት ተከስቷል። ሴት ልጅም በኋላ በኩል ግንኙነትን ማድረግ ዱቡሪሃ በዛ በኩል ግንኙነት ማድረግ ሐራም እንደሆነ ማለት ነው።
وكذلك يقول الماوردي رحمه الله تعالى في كتاب الحاوي الكبير من الحنابلة ነው፣ اعلم أن مذهب الشافعي وما عليه الصحابة وجمهور التابعين والفقهاء أن وطء النساء في دبرهن حرام. هو قال የሻፊዕያ መዝሀብና ብዙ ሰሓቦች ያሉበት ብዙ ታቢዎች ያሉበት ከፉቀሃ ሰውየው ከሚስቱ ጋር በኋላ በኩል ከኋላ በኩል ግንኙነት ማድረግ በኋላ በኩል መጥቶ አይደለም የተባለ የቅድሙ አይደለም። ያን ነገር ማድረጉ ሐራም ነው። ይሄ ሐራም እንደሆነ ይጠቅሳሉ ማለት ነው። ከዛ አኳያ ጥንቃቄ ማድረግ አለብን። እሺ አሁን ይሄ ነገር ሐራም ነው፣ ግን አንዳንዴ ይሄ ሰዎች ሱብሃንአላህ ኢማናቸው ቀንሶ ይሄ ነገር ሐራም ነገር ሊሰሩ ይችላሉ። አላህ ይጠብቀን ከእንደዚህ አይነት መጥፎ ነገር። በዚህ መልኩ ሰውየው ሐራም ነገርን ሐራም ካደረገ ወይ ባልና ሚስት ይሄን ነገር ሐራም ነገር ቢያደርጉ መታጠብ በእነሱ ላይ ግዴታ ነው የሚሆንበት፣ ግዴታ ነው የሚሆንባቸው። ዑለማዎች እንደሚሉት ያን ሐራም የሆነውን ቦታ ግንኙነት ማድረግ ነዓም መታጠብ በእነሱ ላይ ግዴታ ነው የሚሆንባቸው። ይሄ ደግሞ አራቱ መዛሂብ الفقهية ያለበት፣ አራቱ መዛሂብ الفقهية ያለበት ማስረጃቸው قول الله جل وعلا إنكم لتأتون الفاحشة እናንተ መጥፎ ነገርን ያ መጥፎ ነገር ትመጣላችሁ አሉ። አይ في سورة العنكبوت يعني فاحشة የተባለ መጥፎ ነገር። وقد قال الله عن الزنا واللاتي يأتين الفاحشة من نسائكم. وكذلك الله من አለ እነዛ ዝሙት የሚሰሩ ሰዎችን እነዛን ፋሒሻ መጥፎ ነገርን የሚሰሩ ከእናንተ ሴቶች ተባለ። ኢዘን መሐል ሻሂድ ሁለቱን የቁርአን አያ አንድ ላይ ሲያመጡ ዑለማዎች በሁለቱም በኩል ዚና መስራትን ፋሒሻ ተብሏል። በተከለከለው በኩል ያን ነገር ማድረግም ደግሞ ፋሒሻ ስለተባለ ከዚህ አኳያ መታጠቡ በሁለቱም ላይ ግዴታ ነው የሚሆነው፣ በሁለቱም ላይ ግዴታ ነው የሚሆነው። ወከዛሊከ ደግሞ በኋላ በኩል ያን ነገር ማድረጉ ሰውየው ፈሳሽ እንዲያፈስ ከሚያደርጉ ነገር ስለሆነ መታጠብ በእነሱ ላይ ግዴታ ነው የሚሆነው። መታጠብ በእነሱ ላይ ግዴታ ነው የሚሆነው። ይህን ነገር በትክክል በጥንቃቄ ማወቅ ስላለብን ነው እኔም ቆም ብዬ ያወራሁት ማለት ነው። ጠይብ የዛሬ የፊቅህ አጠሃራ የክፍል 53 ይመስላል እያየን የነበረው ስለ موجبات الغسل መታጠብ ትጥበት ግዴታ የሚያደርግብን ነገር ምንድናቸው የሚለው አይተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ጥሩ ነገርን ሰምቶ ከሚሰሩበት ሰዎች አላህ ያድርገን። መጥፎ ነገር ደግሞ እንደ መጥፎነቱ ከሚርቁ ሰዎች አላህ ያድርገን። ከሚርቁ ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ኢማንን በኢማን ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ወከዛሊከ ደግሞ ቤተሰቦቻችን ሁሉ አላህ ይጠብቅልን። አገራችንም አላህ Subhanahu Wa Ta'ala የሰላም ሀገር አላህ ያደርግልን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.